ትራክተር ላይ እውነት ለመናገር ከሆነ የኢፌዴሪ መንግስት ክቡር ጠቅላይ ሚኒስትር ትልቅ ውሳኔ ነው የተወሰነው። ታክስ ተነስቷል። ታክስ መነሳት ማለት ወደ close to 300% ነው ለአርሶ አደሩ የቀነሰው ትራክተር። ሁለተኛ እዚህ መገጣጠሚያ አለን። መገጣጠሚያው ላይ ትርፍ እነ ግርማ ወስነው 5% ብቻ ነው ያደረጉት። ስለዚህ የመጣው ኢትዮጵያ ውስጥ ያው 200 300 ሰው ካላተረፈ አይሸጥም percent። ይሄኛው በ5% ነው ለአርሶ አደሩ የሚቀርበው። ሶስተኛ መንግስት ብድር እንዲቀርብ አድርጓል። ይሄን ስራ ስንጀምር ኦሮሚያ ላይ አርሶ አደር እጅ ያለ ትራክተር ከ300 አካባቢ ያለ ትራክተር ነው። አሁን 2000 አካባቢ ደርሰናል ማለት ነው። በትራክተር አርሶ አደር በባለ ሀብት ሳይሆን አርሶ አደር ቆጥቦ ራሱ ገዝቶ የተጠቀመው 30% ቆጥቦ 70% ብድር። ይህንን ስራ ለማስፋት አሁን አርሶ አደሩ እንዲቆጥብ አድርገናል። በዛ መልኩ እየሄድንበት ነው። እነዚህ overall ፓምፕ ላይ፣ ዘር ላይ፣ ትራክተር ላይ እየሰራን ያለ ነው። ቅድም ያነሳነውን በፍጥነት እና በ quality የማምረት ብለን ቅድም ያነሳነውን ለማሳካት ነው ማለት ነው። ከዚህ ውጭ ሌሎች ይሄ ትናንሽ የተጀመሩ ናቸው። Agriculture ኡ modernize ለማድረግ ሌሎች ተጨማሪ ቴክኖሎጂዎችና ብቃቶችን ይፈልጋል። ይሄ ክላስተሩ እነዚህ ነገሮች ደግሞ በጣም ያሳጥረዋል፣ በጣም simple ያደርገዋል። Quality ምርት እንዲመረት እድል ይሰጣል። Quality ስለሆነ ነው አሁን ከ grain ብቻ ሳይሆን ወደ ዘር የተወሰደው። አሁን ዘንድሮ አብዛኛው ዘር የሰራ ነው በ outgrowers ነው ማለት ነው። በአርሶ አደሩ basic seed research center ኦቻችን እየሰጡ በ basic seed በዚህ መልኩ እየተመረተ ነው ያለው ማለት ነው። ይሄ ምርት አሁን ቅድም ልጁ ተሳስቶ 80% አለ። አሁን 80%ቱን ያው ቃል ስለሆነ ማጠፍ የለም፣ ቃል አይታጠፍም። 80%ቱን ለማሟላት ትልቁ bottleneck ዘር ነው ማለት ነው። ዘር ካልቀረበ በስተቀር ክላስተር የሚለውን ስታንዳርድ ስለማሟላ በዛ መልኩ ነው የምንሄድበት። እንግዲህ አብዛኛው ያየነው ስንዴ ነው። ስንዴ ጠዋት እንዳነሳሁት አንድ 900 ሺህ አካባቢ ነበር አምና ያመረትነው። ዘንድሮ 1.2 ሚሊዮን በዚህ መልኩ ተሰርቷል። ከዛ ውስጥ 812 ሺህ ሄክታሩ በክላስተር ተሰርቷል። 74% ማለት ነው። ካለ ስንዴ 74% በክላስተር ተሸፍኗል። ይሄ ብቻ ምርታችን ላይ 24% ጭማሪ ያመጣል የሚል እምነት አለን። ይሄ ክላስተር እንግዲህ አብዛኛው የተሸጠ ነው። አሁን ይሄ ከምርጥ ዘር ጋር ተሽጧል። ይሄ አሁን አርሶ አደሩ እጅ already ተሽጧል በ contract farming። አብዛኞቹ በ cluster farming የሄድንበት already የተሸጡ ናቸው ማለት ነው። እኛ እጅ ሳይሆን market issue አይደለም፣ በክላስተር የተመረተ እጥረት አለ እንደሆነም ማለት ነው። ክላስተር ሲሆን ፋብሪካዎቹ easily ይገዛሉ። ክላስተር ሲሆን ባለሀብቶችም easily መጥተው ይገዛሉ። ይሄ የደላላውንም ጨዋታ በከፍተኛ ደረጃ ይሰብረዋል።